ሰላም ጤና ይስጥልን የተከበራችሁ ውድ አድማጮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋወርቅ ልዑልሰገድ ነኝ። አራዳ ሜዳ official የ YouTube ገጽ ላይ ትገኛላችሁ። ቪዲዮን like እና subscribe እያደረጋችሁ መጀመር አትርሱ። የፓሪሱ የ2024 ኦሊምፒክ በትላንትናው ዕለት ፍጻሜውን አግኝቷል። በጣም በርከት ያሉ ውድድሮች ያለፉትን 2 ሳምንታት ሲደረጉ ቆይታ ካደረጉ በኋላ እንግዲህ የፓሪሱ ኦሊምፒክ ሙሉ በሙሉ ፍጻሜውን አግኝቷል። ሀገራችን ኢትዮጵያም አንድ ወርቅና ሶስት የብር ሜዳሊያን በማምጣት በደረጃ ሰንጠረዡ 47ኛ ደረጃን ይዛ የፓሪሱን ኦሊምፒክ አጠናቃለች። አሜሪካ 40 ወርቅ፣ 40 ብርና 42 ሜዳሊያዎችን በማምጣት፣ የናስ ሜዳሊያዎችን በማምጣት በድምሩ በ126 ሜዳሊያዎች የኦሊምፒኩ አሸናፊ ወይም ደግሞ በደረጃ ሰንጠረዡ አናት ላይ ሆና በሜዳሊያዎች ብዛት ከላይ መቀመጥ የቻለች ሀገር ሆናለች። ቻይናም በተመሳሳይ 40 ወርቅ አግኝታለች። ግን 27 ብርና እንዲሁ ደግሞ 24 የናስ ሜዳሊያዎችን በማግኘት ሁለተኛ ደረጃ ላይ ተቀምጣለች በ91 ሜዳሊያ። ጃፓን እንዲሁም አውስትራሊያ እስከ አራተኛ ያሉትን ደረጃዎች ይዟል እና በአጠቃላይ እንግዲህ የፓሪሱ ኦሊምፒክ ከመክፈቻው ጀምሮ ብዙ ውዝግቦች ሲነሱበት፣ ብዙ አከራካሪ ነገሮች፣ ብዙ ውግዘቶች ሲደርሱበት ነበር። በተለይ ከመክፈቻው ፕሮግራሙ ጋር ተያይዞ ግብረ ሰዶማዊነትን የሚያስተዋውቅ፣ ከዛ ውጭ ደግሞ በተለይም በክርስትና ሃይማኖት ተከታዮች ዘንድ፣ በኦርቶዶክስ ተዋሕዶ ሃይማኖት ተከታዮችም ዘንድ ጸሎተ ሐሙስ ወይም ደግሞ ምሴተ ሐሙስ ተብሎ የሚተረከው ትልቁ የቤተ ክርስቲያን ታሪክ እና የመጨረሻው እራት ታሪክ ላይ ፓሪሶች ያፌዙበት ነገር በጣም በብዙዎቹ መንገድ ሲተች ቆይታ አድርጎ ከዛ በኋላ እንግዲህ ከተለያዩ ውዝግቦች ጋር የፓሪስ ኦሊምፒክ ተደርጎ ኦሊምፒኩ በትላንትናው ዕለት መቋጫውን አግኝቷል። በዋነኝነት እኛ ደግሞ በተለይም ደግሞ በተመረጡ ሁለት ርዕሰ ጉዳዮች ላይ ቆይታ እናደርጋለን። የመጀመሪያው የምናነሳው በተለይም የአትሌት ጉዳፍ ጸጋይን ጉዳይ ይሆናል። ጉዳፍ ምን ነካት ብለን እንጠይቃለን። ችግሩ ከማን ነው? ከራሷ ከአትሌቷ ወይስ ከባለቤቷና ከአሰልጣኟ ህሉፍ ይህደጎ ወይስ ደግሞ ከኦሊምፒክ ኮሚቴውና ከአትሌቲክስ ፌዴሬሽኑ ወይስ ማን ነው የሚጠየቀው በዚህ ጉዳይ ላይ የሚለውን ጉዳይ በደንብ አድርገን እንመለከታለን። ይቺ አትሌት በተለይም በዚህ ውድድር ላይ እንደምትሳተፍ ሲነገር በጣም ብዙዎች ኢትዮጵያውያን የተደሰትንበት፣ አትሌቷም ደግሞ ኩራታችንም ነች እየተባለ ሲነገር ነበር። ያም የሆነበት ትልቁ ምክንያት ምንድን ነው? ከዚህ ቀደም አትሌቷ የነበራት ውጤት፣ የነበራት profile ወደኋላ መለስ ብለን ብዙ ነገሮቿን ስንመለከት ጉዳፍ ለኢትዮጵያ በጣም ትልቅ ነገር ማድረግ የቻለች አትሌት ናት። የዓለም ሻምፒዮና ላይ ሁለት ጊዜ የነገሰች፣ የዳይመንድ ሊግ አሸናፊ የነበረች፣ እንዲሁ ደግሞ በዓለም ሻምፒዮና ላይም የብር ሜዳሊያ እና በዓለም የቤት ውስጥ ሻምፒዮናም ውጤት ያመጣች አትሌት ነበረች እና በጣም ጥሩ ጥሩ ሰዓቶችንም ጭምር እያስመዘገበች ስታሸንፍ የነበረች አትሌት ነች። የቅርቡን ዓመት እንኳን መለስ ብለን ኦሬገን ላይ በተደረገው የዓለም አትሌቲክስ ሻምፒዮና ላይ የነበራትን ውጤት ብዙዎቻችን እናውቀዋለን እና በተለይም ደግሞ በውድድር ዓመቱ ጉዳፍ ጸጋይ በ10,000 ሜትር 29 ደቂቃ ከ05 ሰከንድ ከ92 ማይክሮ ሰከንድ የገባችበት ሰዓት የ season ኑ ምርጥ የሚባለው ሰዓቷ ነበረ። ከዛ ውጪ በአሜሪካ በተደረገው ውድድር ላይ ነበር። እንዲሁ ደግሞ በ1500 ሜትር 3 ደቂቃ ከ50 ሰከንድ ከ30 ማይክሮ ሰከንድ የገባችበት፣ እንዲሁ በ3000 ሜትር 8 ደቂቃ ከ17 ሰከንድ ከ11 ማይክሮ ሰከንድ የገባችበት ጥሩ የሚባሉ ውጤቶቿ ወይም ደግሞ ሰዓቶቿ ሆኖ ተመዝግበዋል። አትሌቷ በተለይም በዋነኝነት በ10 ሺና በ5000 ሜትር ላይ ትሮጣለች ወይም ደግሞ በ10 ሺና በ1500 ሜትር ትሮጣለች የሚሉ ግምቶች ሲነገሩ ነበር። በኋላ ፌዴሬሽኑ በተለይ በሁለት ውድድሮች ላይ ማለትም በ5000 ሜትር እና በ1500 ሜትር ላይ እንደምትሳተፍ ካስታወቀ በኋላ በሁለት ውድድሮች ላይ እንደምትሳተፍ ማረጋገጫ ነበር የተሰጠው። የዚህን ጊዜ በተለይም ደግሞ የአትሌቷ ባለቤትና የግል አሰልጣኟ ህሉፍ ይህደጎ ስለዚህ ጉዳይ አስመልክቶ አስተያየቱን ሰጥቷል። ጉዳፍ ሶስቱንም ርቀቶች በጥሩ መንገድ መወጣት የምትችል አትሌት፣ ናት። 10,000ም ቢሆን በጥሩ መንገድ መሮጥ የምትችል አትሌት ናት። በፌዴሬሽኑ ሴራ ተሰርቷል፣ የተሰራው ነገር ትክክል አይደለም በሚል በተለይ በማህበራዊ ገጹ ላይም ጭምር ወጥቶ ይሄን ነገር ሲናገርና አስተያየቱን ሲሰጥ የነበረበትን ሁኔታ በደንብ ተመልክተናል። ያ የሆነበት ምክንያት እንግዲህ በተለይ ፌዴሬሽኑም ያንን ዝርዝር ሲያወጣ የራሱ እሷን ከ10,000 ሜትር list ላይ የቀነሰበት ምክንያት ይኖረዋል። ነገር ግን አሰልጣኟ እንዲሁም ባለቤቷ በዚህ ነገር ፍጹም ደስተኛ እንዳልሆነና ይሄ ነገር እንዳላስደሰተው መሆንም እንደሌለበት ውስጥ ላይ ያለው አሰራር ጥሩ እንዳልሆነ ሲናገር ነበር የቆየው። አሁን ላይ ውስጥ ላይ ያለው አሰራር ለብቻው ፕሮግራም የሚፈልግ ጉዳይ ይሆናል። ግን ከጉዳፍ ጋር አያይዘን ምንድን ነው የተፈጠረው ማለት ያ የተፈጠረው ነገር ከዛ በኋላ እሱ እውነት አትሌቷን አባክኗታል የተመለከትነው ነገር የሚያም ስለሆነና በደንብ ሊጠየቅ የሚገባው ጉዳይ ነውና ይሄን አይነት ሀሳብ ነበር ሲነሳ የቆየው። ከዛ በኋላ ደግሞ ሌላ ደግሞ ቅሬታ ሲነገር እንደዚሁ በዚሁ በአትሌቲክሱ ላይ ከተነገሩ መረጃዎች መካከል አንደኛው ነበረ። እንግዲህ የዚህ የአትሌቶች ምርጫ ነገር በጣም ብዙ ጊዜ ሲነገር እናዳምጣለን፣ እንሰማለን። አሁን አሁን በተለይ በቅርብ ውድድሮች ላይ ስንመለከት አትሌቶች የሚመረጡት በአሰልጣኞች ወይም ደግሞ እንደው እንደ performance ኣቸው የሚሆንበት እድል በጣም እየጠበበ እንደመጣና ራሱ ፌዴሬሽኑ ያንን ምርጫ መርጦ እንደሚያስገባ በደንብ የተመለከትንበት ሁኔታ ነው ያለው። ያለፉትን ዓመታት የውጤቱ መቀነስ፣ የውጤቱ ማነስ ከሪዮ ጀምሮ ከዛ በቶኪዮ አሁንም በፓሪስ በአንዳንድ የወርቅ ሜዳሊያ ብቻ እንድንመለስ ያደረገው ትልቁ ምክንያት በተለይም ደግሞ በእንደዚህ አይነት መድረኮች ላይ የሚደረገው ምርጫ ምንን ያማከለ ነው፣ መስፈርቱ ራሱ ምንን ያማከለ ነው በሚለው በጣም ብዙ ነገሮችን እንዲነሳ አድርጓል። እና ከብዙ ጥያቄዎች ጋር ወይም ደግሞ ከብዙ አስቸጋሪ ነገሮች ጋር እንደዚህ አይነት ጥያቄዎች ሲነሱ ወይ ደግሞ በእንደዚህ አይነት መንገድ አትሌቶች ጥያቄ ሲያቀርቡ እናያለን። አሁን እንደው ዝም ብለን በአንዳንድ ነገሮች ራሱ ከተመለከትነው አትሌቶች ዜግነት የሚቀይሩት ለምንድን ነው ወይም ለሌላ ሀገር የሚሮጡት ለምንድን ነው ብለን ካልን ያለምንም አንድና ሁለት እድል እየተሰጣቸው ባለመሆኑ፣ በእንደዚህ አይነት ሁኔታ እድል እየተነፈጉ ወይም ደግሞ ውጤት እያላቸው ነገር ግን ያንን ደግሞ ነገር እንዳያገኙ እየተደረገ ከመሆኑ ጋር ተያይዞ በጣም ብዙ እድሎችን ሲያጡ እንመለከታለን። እናም ብዙ ቅሬታዎች ከተለያዩ ቦታዎች መደመጡ አሁን ላይ የተለመደ ነገር እየሆነ መጥቷል። እና አትሌት ፍሬወይኒ ኃይሉ በተለይም ቅሬታዋን የደረሰባት ነገር ትክክል እንዳልሆነ ጭምር ነው የተናገረች የነበረው። አሁን የፍሬወይኒን ነገር ወደኋላ መለስ ብለን የምናነሳው ለምንድን ነው? መነጋገር ካለብን፣ ችግሮች መፈታት ካለባቸው የምርም deep ገብተን ነገሮቹን ከስር ከመሰረታቸው ማስተካከል ስለሚገባን ነው። እና ፍሬወይኒ ኃይሉ በተለይም በፓሪሱ ኦሊምፒክ በውድድሩ ላይ ባለመሳተፏ ምክንያት በጣም እንዳዘነች እና በቅርቡ በዓመት ውስጥ በ1500 እና በ5000 ሜትር ከሌሎች አትሌቶች የተሻለ ውጤት እንዳላት ገልጻ ለኦሊምፒክ ባለመመረጧ ነበረ ቅሬታዋን ይቺ አትሌት ያቀረበችው ወይም ደግሞ ቅሬታዋን ያሰማችው። እና ኢትዮጵያ ሕዝብ ይፍረደኝ፣ የተካሄደው ነገር ፍጹም ትክክል ያልሆነ ነው የሚል ሀሳቧን ነበር በደብዳቤ ላይ ያስቀመጠችው። እንደውም አትሌቷ በቀን 28 10 10 ማለት 10ኛው ወር ሰኔ 2016 ለኢትዮጵያ ኦሊምፒክ ኮሚቴ ያስገባችው ደብዳቤም ብዙዎቹ የተቀባበሉት ነበር። ከላይ በርዕሱ ለመግለጽ እንደተሞከረው እኔ አትሌት ፍሬወይኒ ኃይሉ የመካከለኛና የረጅም ርቀት አትሌት መሆኔ ይታወቃል። በመሆኑም ከዚህ በፊት በተካሄደው ሀገራዊ ውድድሮች ከ800 ሜትር እስከ 5000 ሜትር ባሉ ርቀቶች ላይ ሀገሬን ወክዬ ለሀገሬ የተሻለ ውጤት አምጥቻለሁ። ለምሳሌ ለመጥቀስ ያክል በ800 ሜትር በ indoor በኢትዮጵያ ታሪክ ለመጀመሪያ ጊዜ የብር ሜዳሊያ፣ በቅርቡ በተካሄደው የ2024 የቤት ውስጥ ሻምፒዮና በ1500 ለሀገሬ ወርቅ ማምጣቴ ይታወቃል። አሁንም ከፊታችን ላለው የ2024 የፓሪስ ኦሊምፒክ በ1500 ሜትር እና በ5000 ሜትር የተሻለ ሚኒማ አሟልቼ በሆቴል ገብቼ ለሀገሬ ጥሩ ውጤት ለማምጣት በዝግጅት ላይ ይገኛለሁ።
ቢሆንም እስካሁን የኢትዮጵያ ኦሎምፒክ ኮሚቴ ይፋዊ የሆነ የፓሪስ ኦሊምፒክ የ2024 ተሰላፊ አትሌቶች ምርጫ ይፋ ስላላወጣ በሚነገር ወሬዎችና ጭምጭምታዎች ከዚህ በፊት ሳደርግ የነበረው ለቀጣይም በማደርገው ዝግጅቶች psychological ተጽዕኖ ከማሳደሩም በላይ የተመረጥንበት field ወይም ርቀት ለይተን ስላላወቅን በትኩረት እንዳንዘጋጅ እያደረገን ስለሆነ ፌዴሬሽኑ ለሀገር ይጠቅማል ባለው ከዚህ በፊት እንደሚደረገው በወቅታዊ ብቃት ታይቶ በ1500 ሜትር እና በ5000 ጥሩ ሰዓት ይመረጣሉ ከሚባሉ በየ field ኡ ሶስት ሶስት አትሌቶች በ1500 ሜትር ከማንም በላይ በ2024 ወርቅ ያለኝና የቦታ ሪከርድ ጭምር እየሰበርኩ ያለው በሰዓትም በየዓመቱ ካሉ ተወዳዳሪዎች የተሻለ ሰዓት ያለኝ በመሆኑ የውጤት መብቴ እንዲከበርልኝ፣ በተጨማሪም በ5000 ሜትር ደግሞ በ2024 ከሮጡ ሰዓቶች 14 ደቂቃ ከ20 ሰከንድ በመሮጥ በዓለም ሶስተኛ ፈጣን ሰዓት የሮጥኩ መሆኑ ይታወቃል እያለች የኦሊምፒክ ኮሚቴው ዝርዝሩን በሚያሳውቅበት ሰዓት ከምርጫው ውጪ ወይም ደግሞ ከዝርዝሩ ውጪ እንዳያደርጋት አትሌት ፍሬወይኒ ኃይሉ ጥያቄዋን ስታቀርብ ቆይታ አድርጋ ነበር። ከዛም በኋላ በመጨረሻም እንደተፈራው ወይም ደግሞ እንደተገመተው እሷም ከዛ ውድድር ውጪ የሆነችበት ሁኔታ ተፈጠረና አትሌቷ ባላት ጥሩ ሰዓት ወይም ደግሞ በሚኒማዋ መሰረት ወደ ውድድሩ ሳትሄድ የቀረችበት ነገር ተመዝግቧል። ያ ደግሞ አሁን ያለውን ውጤት አሁን እኛ እዚህ ጋር ፍሬወይኒ መመረጥ አለባት የለባትም ወይ ደግሞ የእሷን ቅሬታ አጋኖ ከማውራት አንፃር አይደለም እንደዚህ አይነት ነገሮችን እያነሳን ያለ ነው። ግን ትልቁና በተለይ ደግሞ ልንረዳ የሚያስፈልገን ነገር አንዳንድ ጊዜ የምናደርጋቸው ነገሮችንም ቆም ብለን እንድናስብ፣ አሁን ይሄ የያዝነው የግለሰቦች ጉዳይ ወይ የግለሰቦች ጠብ አይደለም። ይሄ የሀገር ጉዳይ ነው እና በተለይም ደግሞ በደል ተፈጽሞብኛል ያሉ ሰዎች አንደኛው አሁን የውጤቱ ማጣት ከዚህ ጋር ተያይዞ የሚመጣ አካል እንደሆነ እንድንረዳው ነው። የአትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ከ5000 ሜትር ወጥተሽ ለ1500 ሜትር አስተካክለንሻል፣ ስራሽን ብቻ ስሪ፣ አትጨናነቂ ብላኝ ነበር ብላ ነው አትሌቷ የተናገረችው። እውነትም የተስተካከለ መስሎኝ ወደ ፓሪስ አመራው። እንደማልወዳደር ባውቅ አልሄድም ነበር። ቀድሞውኑም እዚህ እዚህ ያለው ለምን አልተነገረኝም? ሲሄድም ከሌሎች አትሌቶች ተለይቼ ለብቻዬ ትኬት ተቆርጦልኝ እንደ ሌባ ነው የሄድኩት። እዛም ትወዳደሪያለሽ አትወዳደሪም ብሎ ያናገረኝ የለም። ስሜ አለመኖሩን ሳይ በራሴ ጊዜ ተመልሻለሁ ብላ ከሀገሬ ቴሌቪዥን ጋር ባደረገችው ቆይታ አትሌቷ ሀሳቧን ሰጥታለች። እንግዲህ ለአትሌቶቻችን ምን አይነት disrespect እንዳለን፣ አትሌቶቻችንን በምን መንገድ እንዴት እንኳን treat ማድረግ እንደማንችል ይሄኛው ነገር በደንብ የሚያሳይ ነው። ወደ ቀደመ ነገራችን እንመለስና እንግዲህ ፍሬወይኒ ብቻ አይደለችም፣ ሌሎች ብዙ አትሌቶች እንደዚህ በደል የተፈጸመባቸው በጣም ብዙ እንደው በውስጣቸው ይዘው ያሉ አትሌቶች አሉ። በጣም ብዙ፣ ስለ እነሱ ብዙ ነገሮችን ልናወራ ወይ ብዙ ነገሮችን ልንል እንችላለን። እና ያ በሆነበት ሁኔታ እንግዲህ ህሉፍ ይሄድጎ የጉዳፍ ጸጋይ ባለቤትና አሰልጣኝ ጉዳፍ በሶስቱም ርቀት ላይ ጥሩ አርጋ መሮጥ እየቻለች ሳለ ነገር ግን በዚህ ምክንያት ወይም ደግሞ ፌዴሬሽን ውስጥ ባለው ችግር ምክንያት በሁለቱ ላይ ብቻ እንድትሳተፍ ተደርጓል ብሎ ቅሬታውን አቀረበ። አሁን የሁለቱን ቅሬታ ልዩነት ተመልከቱት። እዛ ጋር ትሮጫለች ተብላ ፓሪስ ሄዳ ሳትሮጥ የተመለሰች አለች። Disrespect ተደርጋ ክብር ተነፍጓት። እዚህ ጋር ደግሞ ሶስት ርቀቶች ላይ ልትወዳደር ተብላ ሁለቱን ትሮጫለች ተብላ ቅሬታ ደግሞ የሚያቀርብ ደግሞ አሰልጣኝ አለ። በመሰረቱ ይሄ ነገር ትክክል ነው ወይ የሚለውን ነገር እንድንጠይቅ የሚያስገድደን ይሆናል። ለምሳሌ ኔዘርላንድ ጋር ብንመለከት ሲፋን ሀሰን እንደውም አራት ውድድር ላይ ነበር መጀመሪያ ትሮጣለች የተባለው፣ 10,000፣ 5000፣ 1500፣ ማራቶን። ከዛ ተቀነሰባትና አንድ ውድድር ሶስቱ ላይ እንድትሮጥ ተደረገ። በሶስቱ ላይ ሲፋን ያመጣችውን ውጤት ተመልክተነዋል። በኋላ በሌላ ፕሮግራም ላይ በደንብ እናወራዋለን። ሲፋን በ5000 ሜትር ነሐስ፣ በ10,000 ሜትር ነሐስ፣ በማራቶን ደግሞ ወርቅ አግኝታለች። በሶስቱም የሜዳሊያ ውጤታማነት አሳይታ ነው ውድድሯን ያጠናቀቀችው። ነገር ግን የጉዳፍን ስንመለከት ጫናዎች በዝተውባት ከብዙ ነገሮች ጋርም እየታገለች ነገር ግን ደግሞ አቅሟን አውጥቶ ለመጠቀም በየትኛውም መንገድ ባልተደረገ ጥረት አትሌቷ ባክና የፓሪስ ኦሊምፒክን አጠናቃለች። ጉዳፍ የሮጠችባቸውን ርቀቶች በአጠቃላይ ማለት ምን ያክል ኪሎ ሜትሮችን ሮጣለች ወይም ደግሞ ባደረገቻቸው ውድድሮች ላይ የነበራት ውጤታማነት የሚለውን ከነዚህ አንጻር ተነስተን እንኳን ብንፈትሸው በጣም የሚያሳዝን ሆኖ እናገኘዋለን። የመጀመሪያው ውድድሯ ቀደም ሲል እንዳነሳነው በ5000 ሜትር የነበረው ውድድር ነበረ። በ5000 ሜትር በተለይም ደግሞ የኬንያዊቷን አትሌት ገፍታታለች ወይም ኬንያዊቷን አትሌት ገፍትራታለች በሚል፣ የኬንያው አትሌት ጉዳፍን ገፍታታለች በሚል ነበር ውጤት እንዲሰረዝባት የተደረገው በኬንያው አትሌት በኩል። በኋላ ላይ ግን ከተጣራ በኋላ፣ ነገሮቹ መስመር እንዲይዙ ከተደረገ በኋላ ውጤቱ እንዲመለስ ተደርጓል። ይሄ የመጀመሪያው ውድድር ነበረ ጉዳፍ ያደረገችው የመጀመሪያው ውድድር። ቀጥሎ የተደረገው ሁለተኛው ውድድር ደግሞ በተለይ ከማጣሪያዎቹ ውድድሮች በኋላ የ10,000 ሜትር ውድድር ነበረ አርብ ዕለት የተደረገው። በዚህ ውድድር ላይ በተለይ የአርብ ዕለታ ውድድር ሲደረግ ከነዛ ውድድሮች አንጻር ብዙ ነገሮች ሲባሉ፣ ብዙ ነገሮችም በተለይ ሲጠየቁ ነበር። የመጀመሪያው ውድድር ከተደረገበት ጊዜ በኋላ ጉዳፍ በኬንያውያን ሚዲያዎች ዘንድ የአፍ ማሟሻ ነበር የሆነችው። ኬንያውያን ሚዲያዎች ላይ በተለይ አፍሪካን ዴይሊ የሚባለው የማህበራዊ የትስስር ገጽ ፌስቡክ ላይ ገብታችሁ ልትመለከቱት ትችላላችሁ። የሚያስቀምጣቸው ሀሳቦች ጉዳፍ ያላለችውን፣ ጉዳፍ እንዲህ ነው ብላ ያልተናገረችውን ነገሮች እያወጡ እሷ ላይ መቀለድ እና እሷ ላይ ማሽሟጠጥ ነበር የያዙት። በእርግጥ ኢትዮጵያና በተለይ ደግሞ ኬንያ ከድሮም ጀምሮ የውጤት ባላንጣ እንደሆኑ ይታወቃል። በአትሌቲክሱ በተለይም ግን ደግሞ ማንም አትሌቶቻችን ላይ እንደዚህ አድርጎ አያውቅም። አሁን ግን እሷ ልክ እንደ ገፍታሪ፣ ጥፋት እንደሚሰራ፣ እንደ ፋውለኛ ነበር ተደርጋ የተቆጠረችውና በ10,000 ሜትር ላይ፣ በ5000 ሜትር ላይ ያን ነገር በተለይ ይሄ መገፋፋት ነበር ከሚለው ነገር በኋላ ራሷ እንደውም ሲፋን ሀሰንም ወጥታ ጉዳፍ እኮ እኔን በባለፈው ዓመት ገፍታኝ ነበረ የሚል አይነት ነገሮችን ስታነሳ ነበር፣ ቅሬታዎችን ስታቀርብ ነበር። እና በየሚዲያው ላይ ብንመለከት ጉዳፍ ጸጋይ በጣም በብዙዎቹ ምናልባትም እንግዲህ ትየው አትየው አይታወቅም፣ እነዛ ሚዲያዎች ላይ ሲቀርቡባት የነበሩትን ትችቶች፣ ነገር ግን እነዛ ትችቶች ደግሞ በጣም እሷን የማይመጥኑ፣ ለእሷም የማይገቡ እና እሷን ደግሞ ማንም protect ያደረጋትም አልነበረም በዛ መንገድ። እና በጣም በሚያሳዝን ሁኔታ ነበር ብዙ ነገሮችን ስታስተናግድ ይቺ አትሌት የቆየችው። የ10,000 ሜትር ውድድሯን አርብ ዕለትም ስታደርግ ያልተጠበቀው ነገር ወይም ያልታሰበው ነገር፣ ከተገመተው ውጪ የሆነ ነገር ነበር በዚህ ውድድር ላይ የተፈጠረው። መሰረት በተለይ የ5000 ሜትሩ ውድድር ከተጠናቀቀ በኋላ ጀግናው አትሌታችን መሰረት ደፋር እንዳለችው ይሄ ውድድር ጉዳፍን የሚመጥን አይደለም፣ በፍጹም ጉዳፍን የሚመጥን ውጤት አይደለም የተመዘገበው ብላ ስትናገር ነበር። ቺቤት በ5000 ያሳካችውን ውጤት በ10,000ም ደግመዋለች። ባቶቾሎቲ ጣሊያናዊቱ አትሌት ሁለተኛ፣ ሲፋን ሀሰን ሶስተኛ ወጥተው ሲያጠናቀቁ ጉዳፍ ስድስተኛ፣ ፎቴን ተስፋይ ሰባተኛ፣ ጽጌ ገብረ ሰላማ 10ኛ ደረጃን ይዘው ነው ያጠናቀቁት። ጉዳፍ በሁለቱ ውድድሮቿ ላይ ሜዳሊያ ሰንጠረዥ ውስጥ እንኳን አልገባችም። ልብ በሉ፣ በሁለቱም ውድድሮች ላይ። ቀጥሎ ደግሞ በቀጣዩ ቀን በማግስቱ የተደረገው ደግሞ በ24 ሰዓት ጊዜ ውስጥ እንደገና የ1500 ሜትር የሴቶች የፍጻሜን ውድድር እንድታደርግ ጉዳፍ ጸጋይ ተገዳለች። የ1500 ሜትር የውድድሯንም ስታደርግ እንደዚሁ ከኬንያውያን አፍ አላመለጠችም። እንደውም ይሄ አፍሪካ ዴሊ የተባለው የማህበራዊ ትስስር ገጽ ጉዳፍ 1500 ሜትር ማለት የኔ የግዛት ክልል ነው፣ በዚህ ውድድር ላይ ውጤት ካላመጣው፣ ወርቅ ካላሸነፍኩ በቃ ከአትሌቲክስ ራሴን አገላለሁ ብላ ተናግራለች ብለው በጣም ብዙዎቹ ሲተቿት ነበረ።
ብዙ ኬንያውያን ስለ እሷ ሲጽፉ ነበር። ግን ደግሞ ከዛ ውድድር በፊት ፌዝ ኪፕዬጎን 1500 ሜትር ማለት እኔ በጣም የሚመቸኝ ውድድር ነው፣ በቃ ማሸንፍበት ውድድር ነው ብላ ስትናገር አይተናታል ወይም ተመልክተናታል። ውድድሩ ኢትዮጵያውያን በዚህ ውድድር ላይ ድርቤ ወልተጂና እንዲሁ ደግሞ ሌላዊቷ አሁን ያነሳናት ጉዳፍ በዚህ ውድድር ላይ ይካፈሉ ነበር። ፌዝ ኪፕዬጎን የኦሊምፒክ ሪከርድን በመስበር ጭምር ነው አንደኛ ወጣችሁ። አውስትራሊያ እና እንግሊዝ ደግሞ የብርና የነሐስ ሜዳሊያ ውስጥ ገብተዋል። በዚህ ውድድር ላይ የመጀመሪያውን ደቂቃዎች ስትመለከቱት ገና ልክ ምንድን ነው የውድድሩ ተኩስ እንደተሰማ ጉዳፍ ጸጋይ እየተንደረደረች ወደፊት ነው የወጣችው። ይሄ ታክቲክ የማን ነው? የራሷ ነው? የአሰልጣኙ ነው? ማለት አሰልጣኙ ማለት ባለቤቷ ነው? የማን ነው? Clear መደረግ የሚገባው ጉዳይ ነው። ቅድም ባነሳነው መሰረት ደግሞ በዚህ በኦሊምፒኩ ካየናቸው ከፍተኛ የአትሌቲክሱ ክፍተቶች መካከል እንደ ሀገር የቡድን ስራ የሚባለው ነገር ምንም አልተሰራም። አትሌቶቹ ተነጋግረዋል ወይ? ድርቤ ወልተጂና ጉዳፍ ጸጋይ ተነጋግረዋል ወይ? በዚህ ውድድር ላይ አሰልጣኙ ለሁለቱ የሚሆን ምን አይነት ታክቲክ ነው እንዲዘጋጅ ያደረገው ወይም ያደረጉት? ያ መልስ ሚሻ ነገር ነው። ወጣች፣ ከፊት ሆና እየመራች ነበር። ሁለት ዙር አካባቢ እስከሚያልፍ ድረስ ሊደወል ሲል ግን አቅም አልነበራትም። አቅም ጨርሳለች ጉዳፍ። አሁን አቅም ጨርሳ ድርቤ ወልተጂ ናት ከዛ በኋላ ወጥታ እስከ መጨረሻዋ ሰዓት ድረስ ስታገል የቆየችው። ያም ሆኖ እንደዛ ከፍተኛ ትግል አድርጋ እሷም መጨረሻ ላይ አቅም አልነበራትም። የመጨረሻው እንግዲህ ሜዳሊያ ውስጥም ሳትገባ ነው ውድድሯን ያጠናቀቀችው። ግን ጉዳፍ እንደዚህ እንድትዳከም፣ ከአቅሟ በላይ ችግሮችን እንድታስተናግድ፣ እንደዚህ አቅም እስክትጨርስ ድረስ የሆነችው በምን ምክንያት ነው ተብሎ ሲጠየቅ ምንድን ነው ያልተጠናበት ነገር ተደርጎ ገና ውድድሩ እኮ ገና ሳይጀመር በፊት ብዙ ነገሮች ሲባሉ ነበረ። እንዴት ጉዳፍ እንዴት ልትሆን ነው? እንዴት ነው ሩጫዎችን የምታከናውነው? ምክንያቱም 10,000፣ 5000፣ 1500 ሜትር ነው የምትሮጠው። ሌሎች አትሌቶችን እንኳን ብንመለከት ከዚህ ቀደም ጀግና ምንላቸው እነ ኃይሌ ገብረስላሴ፣ እነ ደራርቱ ቱሉ፣ ሌሎቹንም እነ ቀነኒሳ በቀለ፣ እነ ጥሩነሽ ዲባባ፣ መሰረት ደፋርን እንኳን ብንመለከት ከሁለት ውድድር በላይ ሮጦ አያውቁም። 5000 እና 10,000 ከሆነ 5000 እና 10,000 ነው በቃ። በኋላ በኋላ ደግሞ እነ ገንዘቤ ዲባባ 1500 እና 5000 ሲሮጡ አስተውለናል። ይሄንኛው ግን ከአቅም በላይ የሆነ ጉዳይ ነው። በዛ ላይ ፕሮግራሙን ስትመለከቱት ኢትዮጵያ እንግዲህ ከ2 ሳምንቱ የኦሊምፒክ ውድድር አንድ ሳምንቱን ነው የአትሌቲክስ ውድድር የተደረገው። በአንድ ሳምንት ውስጥ ጉዳፍ ይህን ሁሉ ውድድር እንድታደርግ ይጠበቅባታል። ብዙ ውድድር፣ ብዙ ልፋት የሚጠይቅ ውድድር ነው እና አቅሟን ያማከለ ነገር ባለመሆኑ ምክንያት ይህ ሁሉ ነገር መጨረሻ ላይ ተፈጥሮ ከሶስቱም ውድድር አንዱም ላይ ሜዳሊያ ውስጥ መግባት አይደለም ቢያንስ የዲፕሎማ ዝርዝር ውስጥ እንኳን እንዳትገባ ተደርጎ 12ኛ፣ 9ኛ እየወጣች ነው ውድድሮቹን ያጠናቀቀችው። የኦሬገኑን ብዙዎቻችን የምናስታውሰው እኮ የዓለም ሻምፒዮናው ቺቤትን፣ ሌላኛው አትሌት ሲፋን ሐሰንን ጉልበቷ እየደማ አሸንፋ ከ2 ዓመት በፊት ወርቅ ማሳካት የቻለች አትሌት ናት። ወርቅ የሆነች አትሌት ናት። ያ ሆኖ ሳለ ግን በዚህ ውድድር ላይ ደግሞ ውጤት እንዳታመጣ የሆነው ማን ነው? መራጩስ? የእውነት አትሌት ጠፍቶ ነው ወይ ጉዳፍ በሶስቱም ርቀቶች ላይ እንድትሳተፍ የተደረገው ነው ወይስ እንደው ብታጣ ብታጣ አንዱን አታጣም፣ እንደው ቢሆን ቢሆን አንዱን እንኳን አታጣም ተብሎ ነው ይሄ ነገር የተወሰነው? ወይስ አሰልጣኟ ቅሬታ ስላቀረበ፣ አሰልጣኟ ደግሞ ባሏም ስለሆነ እሱን ቅር ላለማሰኘት፣ እሱን ላለማስከፋት ተብሎ ነው ወይ ይሄ ውሳኔ የተወሰነው የሚለው በደንብ ሊጠየቅ የሚገባው ጉዳይ ነው። ያ ካልሆነ በስተቀረ በአትሌቲክሳችን ላይ ውጤት እንዲመጣ መጠበቅ ፍጹም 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 ስህተት የሚሆን ጉዳይ ነው። እናም ሙሉ በሙሉ የተመለከትነው ነገር እሷን የሚወክላት አይነት ብቃት አይደለም ጉዳፍ ያሳየችው። በእያንዳንዱ 5000 ላይ ወይም 10,000 ላይ 1500 ላይ ብንመለከት ብናይ የ10,000 ሜትር ውድድሯን ካደረገች በኋላ፣ ዓርብ ዕለት ካደረገች በኋላ፣ ቅዳሜ ዕለት ደግሞ በ24 ሰዓት ባልሞላ ጊዜ ውስጥ 1500 ሜትር ሮጣለች ፍጻሜ። 5000 ሜትር ፍጻሜ ከሮጠች በኋላ በ48 ሰዓት ጊዜ ውስጥ እንደገና የ1500 ሜትር የማጣሪያ ውድድር እንድታደርግ ተደርጓል። መቼም እንግዲህ ለአንድ አትሌት ወይም ለጉዳፍ ጸጋይ ተብሎ ኦሊምፒክ ኮሚቴ ይሄን ነገር ፕሮግራሙን አይቀይርም ወይም ደግሞ ፕሮግራሙን አያሻሽልም። እና ምንድን ነው ልናየው የሚገባን ነገር፣ ልንጠይቅ የሚገባን ነገር? እንዴ እግር ኳስ ተጫዋቾች እኮ በየሶስት ቀኑ ጨዋታ ሲያደርጉ እንዴት recovery time ኣቸው አጭር እንደሆነ እያነሱ ጥያቄ ያቀርባሉ። ራሳቸው ወጥተው እንዴ ከአቅማችን በላይ ነው ይሄ ነገር እያሉ ይናገራሉ። እንዴት አንድ አሰልጣኝ፣ አንድ የአትሌቲክስ ባለሙያ ወጥቶ ይሄ ነገር ትክክል አይደለም፣ ተዉ፣ ፍጹም የተበላሸ ነገር ነው፣ ይቺ ልጅ በየተከታታይ ውድድሮች ላይ ማሰለፍ አትሌቷንም ማባከን ነው ብሎ የሚናገር እንዴት አንድ አሰልጣኝ ይጠፋል? ነው ወይስ ጉዳፍ ሶስቱንም ውድድር ላይ ውጤት ብታመጣ credit ኡን ተሰብስቦ ለመውሰድ ነው እየተደረገ ያለው? እና በጣም የሚያሳዝን ነው። በእርግጥ አትሌቷ defend ማድረግ ነበረባት። እሱ ሊጠየቅም ወይም ደግሞ በሆነ መንገድ ሊነሳ የሚችል ጉዳይ ሊሆን ይችላል። ግን እሷ የተጣለባትን አድርጋለች፣ ትወጣለች፣ ትወዳድራለች። ሶስት ውድድር ላይ እንድትደረግ ተፈለገ፣ ሶስቱም ላይ ተወዳደረች። መጀመሪያ ላይ 10,000 ሜትር ትወዳደራለች፣ ሶስት ላይ ትሮጣለች ተባለ። ከዛ ደግሞ አይ በ10,000 ላይ አትሮጥም፣ በሁለት ላይ ብቻ ነው የምትሮጠው ተባለ። ከዛ ደግሞ እንደገና መልሰው 10,000 ሜትር ላይ ደግሞ ትሮጣለች ተባለ። 10,000 ላይ ስትወዳደር እኔ አሁን እንደ ሚዲያ ባለሙያውን ብትጠይቁኝ 10,000 ሜትር ላይ እንደማትወዳደር ነው የሚታወቀው። ምክንያቱም ፌዴሬሽኑ ከዛ ስም ዝርዝር ውስጥ አስወጥቷታል እሷን። በኋላ ላይ ግን ጠዋት የ International ኦሊምፒክ ኮሚቴ በየ race ኡ ላይ ወይም በእያንዳንዱ ርቀት ላይ የሚሳተፉ አትሌቶችን ስም ዝርዝር ሲያወጣ ጉዳፍ ጸጋይ ያለችበት እና በጣም ነበር የሚያስገርመው። ያው ውጤቱም ያየነው የተመለከትነው ሁላችንም የታዘብነው ጉዳይ ሆኗል። እና ነገሮችን ስናደርግ እንኳን በምክንያታዊነት አንድ አሰልጣኝ መሰረት የተባለ አሰልጣኝ ተናግሮታል። በኢትዮጵያ ቴሌቪዥን ላይ ትንታኔ ሲያቀርብ በጣም ብዙ ሀሳቦችን ነበር ሲያነሳ የነበረውና ኔዘርላንድ አትሌት ምንድን ነው ተወዳዳሪዎችን በሲፋን ደረጃ ተወዳዳሪ ስለማያገኙ ነው ማራቶንም 10,000ም 5,000ም የሚያሰልፏት። እዚህ ግን ስትመጡ አትሌት ብዙ ነው። ይኸው እነ ፍሬወይኒ ወጥተው ቅሬታ እያቀረቡ ነው። ለምን እዛ ፓሪስ ይዘዋት ሄደው ማወዳደር አይደለም disrespect አድርገው ነው የመለሷት። Disrespect። ወይ ትወዳደሪያለሽ ብለው አልነገሯትም፣ ወይ አትወዳደሪም አላሏትም። እንደምትወዳደር ነው የምታውቀው ልጅ ሄዳ በራሷ ነው ተመልሳ የመጣችው። እና አንዳንድ ጊዜ አትሌቲክሳችን ወዴት እያመራ ነው የሚለው ራሳቸው ዶክተር አሸብር አንድ በአትሌቲክስ የምትታወቅ ሀገርን የማይመጥን አስተያየት ነው የሰጡት። የማይመጥን። መጀመሪያ ምን አሉ? የዘንድሮ ኦሊምፒክ ያሸበረቅንበት ነው አሉ። ኢትዮጵያ በምንድን ነው ያሸበረቀችው? በኦሊምፒክ በምንድን ነው ያሸበረቀችው ኢትዮጵያ? ማለት በጣም ግራ የሚያጋባ ነገር ስለሆነ ነው። በምንድን ነው ኢትዮጵያ ያሸበረቀችው ኦሊምፒክ ላይ? በሜዳሊያ ነው ወይስ በ performance ደረጃ ነው? የመጡትን እኮ አራት ሜዳሊያዎች ብትመለከቷቸው አትሌቶች በግላቸው ጥረት ወይ ደግሞ ራሳቸው ተጣጥረው የሰሩት፣ ለምሳሌ የጽጌን ብትመለከቱ አሰልጣኟን እንዳይሄድ አድርገው ከልክለው አስቀሩት። እሷ ግን ያለ አሰልጣኟ፣ እንዴ አንድ ተወዳዳሪ እንዴት ነው ያለ አሰልጣኙ፣ አሰልጣኙ ካልታመመ በስተቀር ወይ ደግሞ የሆነ ችግር ካልተፈጠረ በስተቀረ እንዴት ነው አንድ አሰልጣኝ አትሄድም ተብሎ ቪዛውን ተከልክሎ ሊቀር የሚችለው? ከዛ ደግሞ ሌላውንም ብትመለከቱ ታምራት ቶላ በራሱ ጥረት በአስደናቂ ብቃት ተጠባባቂ የነበረ አትሌት ወደ ዋና squad ውስጥ መጥቶ ነው ያሸነፈው፣ የወርቅ ሜዳሊያ ያሸነፈው። ትዕግስትንም ብትመለከቷት ሌሎቹንም አትሌቶች በሪሁ አረጋዊንም ብትመለከቱ እና ብቻ ያሉትን ነገሮች መመልከት ወይም ደግሞ ማየት በጣም ነገሮችን በተረጋጋ መንፈስ እና በተረጋጋ ልቦና ማየት ለእንደዚህ አይነት ነገሮች የሚያስፈልግና የሚጠቅም ይሆናል። ያማይሆን ከሆነ አሁንም እንደዚህ አይነት ነገሮች የመቀጠላቸው ወይም ደግሞ የማይደገሙበት ምክንያት አይኖርም። በኋላ ደግሞ ኦሊምፒክ ውድድር የሜዳሊያ ውድድር አይደለም ብለው ደግሞ ራሳቸው አቶ አሸብር ደግሞ ተናገሩ። እንዴ ኦሎምፒክ ላይ እኮ አትሌቶች የሚሳተፉት የሚወዳደሩት ሜዳሊያ በማግኘት ውስጥ ሀገራቸውን የማስተዋወቅ፣ ሀገራቸውን ከፍ የማድረግ፣ ውጤታማነት ላይ የመስራት ርዕሰ ጉዳይ ነው። በ2016 ኢትዮጵያ ያመጣችው ውጤት ሪዮ ላይ፣ በ2020 ቶኪዮ ላይ የመጣው፣ አሁንም ዘንድሮም የመጣው ውጤት ኢትዮጵያን የሚገልጽ፣ ኢትዮጵያውያንን የሚወክል አይደለም። ጥያቄያችን አሁንም ከሜዳሊያና ይሄ ምንድን ነው ወርቅ ሜዳሊያ ከማምጣት ወይ ብር ሜዳሊያ ወይ ነሐስ ሜዳሊያ ከማምጣት ጋር አይደለም። በቃ ግን ሙያተኞች እየተገፉ ነው። ከዛ ደግሞ ሆዳደሮች ደግሞ ወጥተው ብዙ ነገሮችን ሲያደርጉ እያየን ነው። እና ጉዳፍም የዚህ ነገር ሰለባ ናት። በነ ኬንያ ደጋፊዎች በኬንያውያን ጥላቻ ውስጥ እንድትገባ የተደረገው፣ ከዛም በተጨማሪ አትሌቷ ያላትን አቅም 10,000 ላይ ብቻ አድምታ እንድትዘጋጅ ማድረግ ይቻላል። 5,000 ላይ ብቻ አድምታ እንድትዘጋጅ ማድረግ ይቻላል። ወይም 1500 ሜትር ላይ አድምታ እንድትዘጋጅ ማድረግ ይቻላል። ወይም ደግሞ ቅድም እንዳነሳውላችሁ ገንዘቤ ዲባባ ሲሮጡ እንደነበረው ተቀራራቢ field ነው፣ 1500 እና 5000 እዛ ላይ እንዲሮጡ ማድረግ ይቻላል። በነገራችን ላይ ይሄን ነገር ገና ውድድሩ ሳይጀመር በፊት ነው እነ ሻለቃ ኃይሌ ገብረስላሴ ወጥተው ሲቃወሙ የነበረው። ዩቲዩብ ላይ ወጥታችሁ መከታተል ትችላላችሁ። እነ ኃይሌ ሲናገሩ የነበሩትን ነገር ትክክል አይደለም፣ ጉዳፍ የሁሉ ርቀት ላይ እንድትሮጥ የተደረገበት ነገር እያሉ፣ ምክንያቱም ይሄ የባለሙያ ውሳኔ እንዳልሆነ በቃ ያስታውቃል። ይሄ የራስ ወዳድነት ካልሆነ በስተቀረ ወይ አሰልጣኟም በሉት ባሏም ሌሎች ሰዎችም ይሄን ያደረጉት አካላት የሆነ ነገር እንደው ትንሽ እንኳን ነገሩን ሳይንሳዊ በሆነ መንገድ ቢያስቡትና ቢመለከቱት በእርግጠኝነት ይህን ውሳኔ አይወስኑም ነበር። 1500 ሜትር የሚፈልገው ሌላ ነው። Endurance የሚጠይቀው ውድድር ሌላ ነው። So አትሌቶችን በዚህ መንገድ እንዳይዘጋጁ እንዴት አድርገው በቃ በጣም የሚያሳዝን ነገር ነው የተደረገውና እኔ እንደ አንድ የስፖርት ጋዜጠኛም እንደ አንድ የአትሌቲክስ ወዳጅም በጣም የተፈጠረው ነገር የሚያሳዝን ነው። ጉዳፍ እኔ በሶስቱም ውድድሮች ላይ ከነማጣሪያውም ከነፍጻሜውም የተደረገውን ብትመለከቱ አቅም ጨርሳ ጉልበት ጨርሳ በቃ ተዳክማ ያደረገችው ውድድር ነው። ምንም ከአቅሟ በላይ ሆኖ ነው በቃ ውድድሩን ያደረገችው፣ ከሚገባት በላይ እየሰነዘረች እና ይሄ ነገር አሳዛኝ ነው። ለማንኛውም በዚህ ጉዳይ ላይ የግል ምልከታዬን አስቀምጫለሁ። እናንተም ሲጀመርስ ጉዳፍ በእነዚህ ሶስት ውድድሮች ላይ መሮጧ በራሱ ትክክል ነው ወይ? ከሆነስ ደግሞ በምን መንገድ ነበር መሮጥ የነበረባት ወይስ ማድረግ የነበረባት የሚለውን ነገር በደንብ ሀሳብ ልሰጡበት ትችላላችሁ። የዛሬው ፕሮግራማችን ግን እኛ እዚህ ጋር እናበቃለን። Comment የሳጥን የአስተያየት መስጫ ሳጥኑ ላይ እየገባችሁ ሀሳብ ልሰጡ ትችላላችሁ። የዛሬውን በዚያ በቃን። የአራዳ ሜዳ commentator ተስፋ ሰገድ አብሬያችሁ ቆይታ አድርጌያለሁ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ሰላም ለሀገራችን፣ ሰላም ለሁላችን ይሁን።